እንኳን ወደ ገብረሄር YouTube channel በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ comment እንዳይረሳ። አዳዲስ ቪዲዮዎችን ስለቅ ቀድሞ መረጃ እንዲደርሳችሁ ለቻናሉ አዲስ የሆናችሁ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ እያልኩኝ፣ እንዲሁም ደግሞ ቪዲዮ viral እንዲወጣ like፣ comment፣ share እንዲታደርጉልኝ እያልኩ ቀጥታ ዞሮ አስኩላችሁ መረጃ የማልፍ ይሆናል። ዛሬ ላይ እንግዲህ አዲስ airdrop መጥቷል። ይሄ airdrop እንግዲህ Crypto Donut ይባላል። ስለሱ የማሳያችሁ ይሆናል። ቪዲዮውን like አድርጉና ጀምሩት። ቀጥታ ወደ ቪዲዮ እናልፋለን። እንደምትመለከቱት እንግዲህ ሌሎቹ airdrop ኦች አምስት tab ኦች ከታች አሉ። የመጀመሪያው home tab፣ እንዲሁም upgrade የምታደርጉበት፣ mission እና friend እንዲሁም ደግሞ profile የሚላለው። እንግዲህ Crypto Donut በ profit per hour የሚሰራ ነው። Daily combo አለው። እዚህ ጋር ደግሞ የ level አለው ማለት ነው። እዚህ ቦታ ላይ ደግሞ ካርዶችን ይሰጣችኋል። እነዚህ ካርዶች እንግዲህ point ኦችን የሚያስቆጥሯቸው ላችሁ ናቸው። እዚህ ቦታ ላይ በየ13 ደቂቃው የምታገኙት አለ። እንዲሁም ደግሞ 45 ደቂቃ አካባቢ፣ እንዲሁም ደግሞ የሆነ አንድ ቀን አካባቢ አለው፣ የ2 ቀን አካባቢ አለው ማለት ነው። እዚህ ቦታ ላይ እነዚህን task ኦች ይሄንን ሲጨርስ ይሄንን box ስትከፍቱት የተለያዩ ቲኬቶችን ይሰጣችኋል ማለት ነው። እነዚህን ቲኬቶች ደግሞ እዚህ upgrade የሚለው ውስጥ upgrade የምታደርጉባቸው ናቸው። Upgrade የሚለውን እዚህ ቦታ ላይ ስትነኩት እነዛ ቲኬቶች እዚህ ቦታ ላይ የሚያገለግሉ ናቸው። ለ profit per hour፣ setup፣ content እና fan base የሚባል አለው። እዚህ ቦታ ላይ ለነሱ እያንዳንዱ እንትን አለው። እዚህ ቦታ ላይ upgrade የምታደርጉባቸው ማለት ነው። ካርዶች አሉ። እዚህን ካርዶች upgrade ስታደርጉ profit per hour ኣችሁ ነው። ለምሳሌ ይሄኛውን እዚህ ጋር እንዲጫን የምትሉት ማለት ነው። እንደምትመለከቱት ከስንት ወደ ስንት ይላል። ከ level 2 ወደ level 3 ስትሄዱ 159 profit per hour ይጨምርላችኋል እያለ ያሳየናል ማለት ነው። ስለዚህ ከመጀመሪያው ጀምረን አንዳንድ እንትኖችን የምንመለከት ይሆናል ማለት ነው። እንደምትመለከቱት እንግዲህ card case የሚላለው፣ case የሚለው ደግሞ እዚህ ቦታ ላይ በዶላር አለው፣ በነፃ ደግሞ upgrade የምታደርጉበት አለ ማለት ነው። ስለዚህ ለምሳሌ እዚህ ጋር ይሄንኛውን ብቻ ነው ባለኝ coin ነው የምገዛው። ምኖችን ይሰጠኛል? ካርዶችን upgrade እንዳደርግባቸው profit per hour ኤን እንዲጨምርበት የሚያግዘኝ ነው እዚህ ቦታ ላይ። ስለዚህ ይሄን ምን እለዋለሁ ማለት ነው። አንድ ጊዜ click አደርግበታለሁ። Click ሳደርግበት በዚህ መልኩ ያመጣልኛል። እንደምትመለከቱት አሁን ይሄኛውን ከዛ እዚህ ቦታ ላይ ጫነዋለሁ። እንደምትመለከቱት ይሄ box ይመጣልኝ። ይሄ box ስከፍተው እንደሚያመጣልኝ ሁለት ወይም ሶስት ነገሮችን ያመጣልኛል። እንደምትመለከቱት እዚህ ቦታ ላይ ይሄን አምጥቶልኛል ማለት ነው። ስለዚህ አሁን መልሳችሁ ትጫኑት አንድ ቲኬት እና አንድ ደግሞ profit per hour ኤን upgrade የማደርግበት ሰጥቶኛል። ስለዚህ ይሄንኛውን አሁን ከዚህ ከ point ኤ ላይ ይቀንሳል። ከዚህ ወጣና ምንድነው የማደርገው? ከዚህኛው ወጣለሁ ማለት ነው። ከዚህኛው ወጣና እዚህ upgrade የሚላለው upgrade ውስጥ ስገባ ምንድነው የማገኘው ማለት ነው። Upgrade ወደ upgrade እገባለሁኝ። Upgrade ላይ ስገባ ምን አገኛለሁ ማለት ነው። እንደምትመለከቱት fan base የሚለው ውስጥ upgrade profit per hour ን የሚጨምርልኝ አንድ point ሰጥቶኛል ማለት ነው። ይችኛዋ ናት። ስለዚህ ይችኛዋን አንድ ጊዜ click አደርግባታለሁ ማለት ነው። እንደምትመለከቱት ወደታች ወረድ ብላችሁ ይችኛዋ አንድ ጊዜ ስጫን የዚችን profit per hour ምን እላለሁ ማለት ነው፣ እገዛለሁ ማለት ነው። ይችኛዋን አንድ ጊዜ profit per hour ዋን ጫን ብዬ እገዛለሁ ማለት ነው። በዚህ መልኩ የምትገዙት profit per hour ነው። Profit per hour ኣችሁን ከ0 ወደ አንድ step ከፍ ስታደርጉ የምታገኙት ነው። ይህ profit per hour ኣችሁን እያንዳንዱን level ኣችሁን የምትጨምሩበት ነው ማለት ነው። የ profit per hour ኣችሁን በሁለት ሶስት አይነት case ኦች ናቸው ያሉት። እዚህ ጋር content የሚላለው setup እንደነገርኳችሁ ማለት ነው። እዚህ ቦታ ላይ ደግሞ የ setup ም ላይ ያሉትን እዚህ ቦታ ላይ ለምሳሌ 10 10 ሲደርስ ነው 7 አለው። እዚህ ጋር 2 ሲደርስ፣ እዚህ ጋር 5 ሲደርስ እያንዳንዱ ይሄ እንትን አለው፣ እያንዳንዱ level አለው። ያችን point ስትይኝ ለምሳሌ 0 ነው፣ አንድ ስታገኙ level up ማድረግ ትችላላችሁ። Mission የሚላለው ደግሞ እዚህ ጋር mission ገብታችሁ mission ላይ ያሉ task ኦችን መስራት ነው። Mission task complete ታደርጋላችሁ ማለት ነው። ስለዚህ የሆነ point ይሰጣችኋል ማለት ነው። ያው ይህን ስለምታውቁት ነው ያን ያህል ብዙም ባልሄድበት ማለት ነው። ሌላው እዚህ ቦታ ላይ መጥተን ካርዶችን አግኝተናል። እነዛ ካርዶች ደግሞ እዚህ ቦታ ላይ ልክ እንደ tab የምናገኝባቸው ናቸው። እንደምትመለከቱት በአንዷ ዶናቶችን እንሰበስባለን በ30 ሰከንድ ውስጥ ማለት ነው። እዚህ ቦታ ላይ እንደዚህ እና ይሄንን start እንለውና ዶናቶችን ልንሰበስብ ነው። አሁን እዚህ ቦታ ላይ ይመጣልናል። እንደምትመለከቱት በ30 ሰከንዶች donut ቷን መንካት አለባችሁ፣ point የምታገኙባት ማለት ነው። እየፈጠናችሁ donut ቷን መንካት አለባችሁ። እንደምትመለከቱት ከላይ ይሰበስባል። ያንን በ50 እጥፍ አባዝቶ እናንተ በሰበሰባችሁ ልክ ይሰጣችኋል ማለት ነው። ስለዚህ እነዚህን point ኦች በደንብ ቶሎ ቶሎ መሰብሰብ ይኖርባችኋል ማለት ነው። ያ ሰከንዱ ሲያልቅ ፈጠን ብላችሁ እነዚህን point ኦች መሰብሰብ አለባችሁ ማለት ነው።
ከሰበሰባችሁ በሰበሰባችሁ ልክ ተለቅ ያለ point ይሰጣችኋል ማለት ነው። ይሄ ዋናው ትልቁ እንትን ነው። በጣም አሁን እንደምትመለከቱት 11,600 አካባቢ ሰጥቶኛል ማለት ነው። ስለዚህ በ200 እጥፍ score 58 አግኝቻለሁ። በ200 እጥፍ አድርጎ level ኣችሁ እንግዲህ level ኣችሁ ከፍ ሲል በዚህ እጥፍ እያደረገ ይሰጣችኋል ማለት ነው። ስለዚህ ልብለውና ወደዚህ ይደምርልኛል። እዚህ ላይ 27,000 አድርጎልኛል። አሁንም የኛ አንድ ካርድ አለችኝ። እችንም አንድ ካርድ ምን አደርጋታለሁ ማለት ነው፣ እጠቀማታለሁ ማለት ነው። አሁን እንደምትመለከቱት አሁን donut ኡን መምታት ነው። ፈጥናችሁ ከፈጠናችሁ ብዙ ልትሰበስቡ ትችላላችሁ ማለት ነው። ካልፈጠናችሁ ግን ያን ያህል አትሰበስቡም ማለት ነው። በዚህ መልኩ ነው ፈጥናችሁ ይህንን grab ታደርጋላችሁ። በጣም ደስ የሚለው እጥፍ በሰራችሁ ልክ ነው እጥፍ የሚያባዛላችሁና score ኣችሁ ማለት ነው። Score ኣችሁን መጨመር ይኖርባችኋል ማለት ነው። በጣም ፈጥናችሁ እንደዚህ እንደዚህ tap tap አድርጋችሁ ያን ያህል ብዙ ቀላል ነው። ካርዶችን ባገኛችኋቸው ካርዶቹ ተጠራቅመው ነው የሚጠብቋቸው። እንደምትመለከቱት አሁን back አድርጎኛል ማለት ነው። Back ብዬ failed አድርጓል እንግዲህ እንትን ብያለሁ ማለት ነው። ስለዚህ failed አድርጓል። አሁን እንደምትመለከቱት ጨምሮልኛል። 39,000 ደርሻለሁ ማለት ነው። 27,000 ነበር almost ወደ 14,000 አግኝቻለሁ ማለት ነው። ስለዚህ በዚህ መልኩ ነው የምትሰሩት። እዚህ ጋር ደግሞ profile ኣችሁ ላይ ስትገቡ ምንድነው የምታገኙት? Profile ኣችሁ ላይ ስትገቡ እንደምትመለከቱት ያላችሁበትን level level 4 ይላል። እንደምትመለከቱት ያሉት level ኦች ላይ ለመድረስ ይሄን ያህል 270 አካባቢ ይጠብቅባችኋል። Next level ላይ ለመድረስ achievement ገና ይመጣል ነው እንግዲህ። እንደምትመለከቱት balance ኣችሁን ያላችሁን ትኬት እዚህ ቦታ ላይ ያሳያችኋል። እንዲሁም ደግሞ profit per hour ኣችሁን፣ card upgrade ምን ያህል upgrade እንዳደረጋችሁ፣ card earning እንደምትመለከቱት ምን ያህል እንደደረሳችሁ፣ profit per hour ኣችሁ ማለት ነው። Friend ምን ያህል እንደጋበዛችሁ፣ total card ከ30ው 18 upgrade እንዳደረግኩ rare case የሚል አለ እዚህ ቦታ ላይ እያንዳንዱን ያሳያችኋል። እዚህ common case የሚባል አለው እዚህ ቦታ ላይ እያንዳንዱን የሰራችሁትን open ያደረጋችሁትን ካርድ ራሱ ያሳያችኋል እዚህ ቦታ ላይ ማለት ነው። Open card 40 card open እንዳደረጋችሁ፣ daily combo መስራታችሁን አለመስራታችሁን እዚህ ቦታ ላይ ያሳያችኋል። Daily combo ም አለው። Daily combo ውንም እዚህ ቦታ ላይ ታዩታላችሁ። እንደምትመለከቱት daily code የሚል አለው እዚህ ቦታ ላይ daily code ም ታስገባላችሁ ማለት ነው። አጠቃላይ airdrop ኡ ያን ያህል ከባድ የሚባል airdrop አይደለም። ስለዚህ በዚህ መልኩ የምታዩት airdrop ነውና ቀላል airdrop ነው። ምክንያቱም ይሄ airdrop እንግዲህ list ሲሆን የተሻለ ነገር ሊኖረው ይችላል እና ማንኛውንም አሁን ላይ ያለውን case አናውቅምና ብንጀምረው አሪፍ ነው። Link ኡን description box ላይ አስቀምጥላችኋለሁ። ሌሎችም ብዙ airdrop ኦች አሉ። ይሄ airdrop እንግዲህ ገና ከተጀመረ ሳምንት አይሞላውም። ብዙ እንግዲህ upgrade የምናደርግበት case ኦችም አሉ። በዶላርም የሚደረጉበት አሉ። እዚህ ቦታ ላይ እንደምትመለከቷቸው ያው እንግዲህ ብዙ airdrop ኦች አሁን ወደ ዶላር ስለገቡ ማለት ነው። ውጪዎች እንግዲህ ይህንን እየከፈሉ 19 ዶላር ያን ያህል ለእነሱ ምንም አይደለም። 9 ዶላር እንደዚህ እና rare case፣ advance case የሚል አለው እዚህ ቦታ ላይ እያንዳንዱ case አላቸው። እንደገና ደግሞ በራሳችሁ እዚህ ቦታ ላይ ካርዶችን በመግዛት ራሳችሁ የምታደርጉበት አለው። ለምሳሌ እኔ coin ኦችን እያጠራቀምኩ መግዛት እችላለሁ። ዋናው ትልቁ በ coin ኦችም የተሻለ ቦታ ላይ መድረስ ስለምንችል ከዚህ ይሄን እየከፈትን coin ኦቻችን እየጨመረ ትልቁ ይሄ ነው base ኡ። እዚሁ ላይ ቦታ ገዝታችሁ ነው profit per hour ኣችሁን upgrade ማድረግ የምትችሉት። እንደምትመለከቱት አሁን ካሜራ ነው እንግዲህ በ14,000 የደረሰ ማለት ነው። ስለዚህ ይሄ ካሜራ ምንድነው የሚጠቅመኝ ማለት ነው? እዛ ቦታ ላይ upgrade እንዳደርግ ነው የሚጠቅመኝ ማለት ነው። እዚህ ቦታ ላይ መጥቼ እንደምትመለከቱት እዚህ ቦታ ላይ upgrade የሚደረግ አለ ይለኛል። ስለዚህ እዚህ ቦታ ላይ መጥቼ ምን አደርጋለሁ ማለት ነው? Upgrade አደርጋለሁ። እዚህ ቦታ ላይ እንደምትመለከቱት upgrade የሚደረገው አሁን ብቻ አንድ አለች እንደምትመለከቷት ካሜራ። ካሜራ ደግሞ ምን ላይ እንደሆነ ገብታችሁ ማየት ይኖርባችኋል ማለት ነው። እዚህ ቦታ ላይ እዚሁ ላይ ነው ያለው። የካሜራው setup ኡ ገና እንትን ነው ያለው እንጂ ሙሉ አልሆነም ማለት ነው። እንደዚህ እያላችሁ እየገባችሁ እነዚህን ካርዶች ታያላችሁ። እዚህ ቦታ ላይ ምልክት ያሳያችኋል። ቀይ አላችሁ upgrade የሚሆን ብሎ ያሳያችኋል። ገብታችሁ upgrade ማድረግ ነው። ያ ማለት ለምን እንደሚጠቅማችሁ profit per hour ኣችሁን level up ለማድረግ ነው የሚጠቅማችሁ እና በዚህ መልኩ level up እያደረጋችሁ የተሻለ point መሰብሰብ ትችላላችሁ። እንዲሁም ደግሞ ክፍያም ስላለው ክፍያም የሚያደርሳችሁ እየከፈላችሁ profit per hour ኣችሁን የተሻለ አድርጋችሁ ይህንን airdrop የተሻለ point ሰብስባችሁ ምናልባት ነገ ተነገ ወዲያ list የሚሆንበት ቀን ቅርብ ሊሆን ስለሚችል በርትታችሁ ብትሰሩት አሪፍ ነው ብዬ ለእናንተ recommend አደርጋችኋለሁ። ከመስራት ነው የሚገኘውና ካለመስራት የሚገኝ ነገር የለም። በርትታችሁ ስሩ ላለሁኝ። ለቻናሌ አዲስ የሆናችሁ ካላችሁ በስተመጨረሻም subscribe አድርጋችሁ እንድትመጡ እንዲሁም ደግሞ እንድታበረታቱኝ እያልኩኝ የዛሬውን ቪዲዮ በዚሁ አበቃለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ጓደኞቼ፣ እህቶቼ፣ ወንድሞቼ ክበሩልኝ።